ከአያቶቻችን ከቅድመ አያቶቻችን የወረስነው ይዘነው የመጣነው አለ ጀግንነት። ለምሳሌ አድዋን ብንወስድ still አሁንም ድረስ ያ ጀግንነት ሀገራችን ላይ አለ፣ ወደፊትም ይኖራል። እና ያንን የበለጠ ሰው ደግሞ ሰው አየኝ ብለን ሳይሆን ለሀገራችን ራሳችንን ማነሳሳትና ለተቀመጥንበት ለምንሰራበት ሁሉ ብንተገብር ለኔም ይሄ ነው ብዬ ነው የማስበው።
ጀግና ሰራተኛ ነው። ሁሌ የተዘጋጀ ያሸንፋል። ኢትዮጵያ ለብዙ ነገር መዘጋጀት አለባት። አንድ ለጦርነት ብቻ አይደለም፣ ለልማት፣ ለአንድነት፣ ለፍቅር፣ ለብልጽግና መዘጋጀት አለባት። ከተዘጋጀን እናሸንፋለን።
ጀግንነት ያው በአትሌት አንደበት ያው ጀግንነት እንግዲህ ወደኛ field ስመጣ፣ ወደ አትሌቲክሱ ስመጣ እንደ አትሌት ሀገሩን ወክሎ በዓለም አቀፍ ደረጃ የሀገርን ባንዲራ ሲያነሳ ከዚህ የበለጠ ጀግንነት የለም። በሌላ በኩል ደግሞ ጀግንነት ለሀገር ከሰራ፣ ለሀገር ካሰብክ፣ ለሀገር ከለፋ፣ ለሀገር እንትና ካልክ ጀግንነት ነው።
ከጣሊያን የአድዋ ጦርነት በቃ ከብዙ ነገር ጀምሮ ለእኛ አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ጀግኖቻችን ናቸው።
ሀገራቸውን ከመውደድ የተነሳ ማንም ያልገዛትን፣ የውጮች ያልገዟትን፣ ነጮች ያልገዟትን ሀገር ብዙ ነገር በብዙ መልኩ እየተፈታተኗት ሀገሪቷን ለማፈራረስ፣ ሀገሪቷን የሆነ ነገር ውስጥ ለማስገባት የሚፈልጉትን ሁሉ ድል እየመታ እዚህ ያደረሱ አባቶቻችንን አሁን ደግሞ የእነሱን አደራ ይሄ አሁን ያለው ትውልድ ተንከባክቦ ሀገሩን ጠብቆ ማስቀመጥ ይጠበቅበታል ማለት ነው።
ልቻል ማለት እንግዲህ ሸለቆ።